የንግድ ጦርነቱ አዲስ መልክ፣ የትራምፕ የታሪፍ በትር ያላንበረከከው ጥምረት፣ የሻንጋይ የትብብር ድርጅት ጉባኤ በሰሜናዊ ቻይና የወደብ ከተማ ቲያንጂን ከ20 በላይ ሀገራትን በአንድ መድረክ አሰባስቧል። በቻይና፣ ሩሲያና ህንድ ፊት አውራሪነት የሚመራው ጥምረትን ሮይተርስ የደቡባዊ ዓለም ጠንካራ የኢኮኖሚና የደህንነት ትብብር ምልክት ሲል ይገልጸዋል። የነጻ ገበያውን ነጻነት ፍለጋ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲን ከ7 ዓመታት በኋላ ቻይና እንዲገኙ ምክንያት ሆኗል። ጠቅላይ ሚኒስትሩ ከቻይናው አቻቸው ሺጂንፒንግ ጋር ለዓመታት የዘለቀውን የድንበር ውዝግብ ወደ ጎን በመተው ሀገራቸው ከሩሲያ ነዳጅ ገዝታለች በሚል ከቀናት በፊት የትራምፕ አስተዳደር ከጣለው የ50% ቀረጥ ማገገሚያ መድኃኒት ፍለጋ ወንበር ስበው ተቀመጡ። አልጀዚራ ይዞት በወጣው መረጃ ትራምፕ ሀገራቸው ከህንድ ጋር ያላትን ግንኙነት ሚዛኑን ያልጠበቀ፣ የምንገዛው ብዙ የምንሸጠው ጥቂት በመሆኑ ለአንድ ወገን ያደላ ነው በማለት ኒው ዴሊ ወደ ሀገሯ በሚገቡ የአሜሪካ ምርቶች ላይ የጣለችውን ታሪፍ ሙሉ ለሙሉ አሁን ማንሳት አለባት ሲሉ ይህንን ማድረግ የነበረባቸው ከዓመታት በፊት ነው በማለት አነጋጋሪ ሀሳብ ሰንዝረዋል። በእርግጥ በዚህ ጉዳይ ላይ ከህንድ የተሰማን ቀጥተኛ ምላሽ ዘገባው ባያካትትም የአሜሪካንን ከባድ ቀረጥ በመፍራት ከሌሎች ሀገራት ጋር የሚኖረን ኢኮኖሚያዊ ትብብር አይዳከምም ሲሉ የኒው ዴሊ የንግድና ኢንዱስትሪ ሚኒስትር ሀሳባቸውን ሰንዝረዋል። የአሜሪካንን 50% ከፍተኛ ታሪፍ የኒው ዴሊ ነጋዴዎች በአደባባይ የትራምፕን ምስል ይዞ በመውጣት ተቃውመውታል። የቀድሞው የህንድ ዲፕሎማት የነበሩት ሰው የአሜሪካን ታሪፍ በእጥፍ መጨመር እርምጃ እምነትን የሚጎዳ መሆኑን ገልጸው እንደ ሩሲያና ቻይና ካሉ አጋሮች ጋር እንድንተባበር የሚገፋፋ የረዥም ጊዜ አጋርነትን ጥያቄ ውስጥ የሚያስገባ፣ እምነትን የሚሸረሽር ብለውታል። ትራምፕ የአሜሪካንን ጥቅም ለማስጠበቅ በሚል የሚከተሉት የንግድ ፖሊሲ ያልተመቻቸው ሀገራት ሌላ አማራጭ እንዲፈልጉ እያስገድዳቸው ሲሆን በዚህ ምክንያት በቅርቡ ቻይና በጠራችው ጉባኤ ምዕራባውያን ባልሆኑ ሀገራት መካከል ያለው ጥምረትን በማጠናከር አዲሱ የኃይል አሰላለፍ ማሳያ መሆኑ እየተገለጸ ነው። ይህ ዓለም አቀፍ የታሪፍ ጥቃት የፈጠረው መነሳሳት አሜሪካንን የሚገዳደር አዲስ ዓለም አቀፍ የደህንነትና ኢኮኖሚያዊ ስርዓት እንዲኖር ግብ አስቀምጦ መንቀሳቀስ ጀምሯል ሲል ሮይተርስ መረጃውን አጋርቷል። የትራምፕ የመጀመሪያውን የስልጣን ዘመንን ጨምሮ ጠንካራ ግንኙነት በነበራቸው አሜሪካና ህንድ መካከል ንፋስ መግባቱን ተከትሎ ቤጂንግ ይህንን እድል ከኒው ዴሊ ጋር የተበላሸውን ግንኙነቷን ለማስተካከል ተጠቅማበታለች። ከ7 ዓመታት በኋላ ለመጀመሪያ ጊዜ ቻይናን የጎበኙት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ሀገራቸውና ቤጂንግ የልማት አጋሮች እንጂ ተቀናቃኝ እንዳልሆኑ በመስማማት በሀገራቱ መካከል ያለው ንግድ በሚሻሻልበት ሁኔታ ላይ በመምከር ግንኙነታቸውን ለማደስ መስማማታቸው ተነግሯል። በዚያው መድረክ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የህንዱን ጠቅላይ ሚኒስትር ውድ ጓደኛዬ ሲሉ አሞካሽተው ጠርተው ለበርካታ አስርት ዓመታት የዘለቀው ወዳጅነት እምነት የሚጣልበት መሆኑን ተናግረዋል። ቻይናና ህንድም 75 ዓመታትን ያስቆጠረውን ዲፕሎማሲያዊ ግንኙነት ዘላቂና ጤናማ አድርጎ ለማስቀጠል ታሪካዊ ኃላፊነታችንን በጋራ እንወጣለን ሲሉ የፒዮንግያንጉ መሪ ከአንበሳ መንጋጋ ስጋ እንደ መንጠቅ ባለ ዲፕሎማሲያዊ ጀግንነት ህንድ አዲሱን የኃይል አሰላለፍ እንድትቀላቀል በብርቱ ጥረዋል። አሁን የነጩ ቤተ መንግስት መሪ ለምን ከሩሲያ ጋር ተገበያየሽ በሚል በአካባቢው ያለውን የቻይናን ተጽዕኖ ለመቋቋም ስትራቴጂክ አጋር በሆነችው ህንድ ላይ በጣሉት ከፍተኛ ቀረጥ ምክንያት የሀገራቱ ግንኙነት መበላሸቱ ዲሞክራቶችን አስቆጥቷል። ዋናው ነገር ህንድ በዩክሬን ጦርነት ምክንያት የተቀዛቀዘውን ግንኙነት ለማጠናከር ከሩሲያ ጋር መወዳጀቷ ያሳስበኛል ያለችው አሜሪካ ለምንድን ነው የሚል ጥያቄ እስካሁን መልስ አልተገኘለትም። የሆነው ሆኖ ህንድ፣ ቻይናና ሩሲያ የሚመሩት ጥምረት ከቀጠናዊ ትብብር ባሻገር የዶናልድ ትራምፕ አስተዳደር ለፈጠረው የታሪፍ ውጥረት በአዲስ የትብብር እሳቤ የተቃኘ ዓለም አቀፍ ግንኙነት ለመፍጠር ምን አዲስ ነገር ይዞ ይመጣ ይሆን?